ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል የሩሲያና የዩክሬንን ጉዳይ በቀዳሚነት የምንመለከት ይሆናል። ነገሮች ለይቶላቸዋል። የሩሲያ ወታደሮች የዩክሬንን ዋና ከተማ ኪየቭን መቆጣጠራቸው ተሰምቷል። የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ብቻችንን ቀርተናል፣ አሜሪካን ጨምሮ ሁሉንም ምዕራባውያን ሀገራት ድረሱልን ብዬ በስልክ እያንዳንዳቸውን ባናግርም ሁሉም ፈርተዋል ሲሉ ቃል በቃል መግለጫ ሰጥተዋል። ዝርዝር ጉዳዮችን የማስደምጣችሁ ይሆናል አሁናዊ መረጃዎችን። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ከአራት የአፍሪካ ሀገራት ጋር ግንባር መፍጠራቸው ተሰማ። አራቱም የአፍሪካ ሀገራትም G4 በሚል ነው ራሳቸውን ያዋቀሩት። ይሄም ግብፅን ጨምሮ ሌሎችንም ያስደነገጠ ሆኗል። በመከላከያ በሌሎችም ዘርፎች በጋራ አብረው ለመቆም ነው እነዚህ ኢትዮጵያን ጨምሮ ሶስት የአፍሪካ ሀገራት በጋራ G4 የተባለ group መመስረታቸውን ይፋ ያደረጉት። ይሄውም በጣም አነጋጋሪ ሆኗል። Group ኡን በተመለከተና የግብፅን ተቃውሞ የማስደምጣችሁ ነው የሚሆነው። እንዲሁ በሌላ በኩል ደግሞ በቦይንግ 737 ማክስ 8 አውሮፕላን ታስታውሱታላችሁ። በቢሾፍቱ መከስከሱ አይዘነጋም። ይህ አውሮፕላንን በሚመለከት አዲስ ፊልም ለእይታ ቀርቧል። ይኸው እውነተኛ ታሪክ ወደ ፊልም ተቀይሮ ተሰርቷል። ዝርዝሩን አጋራችኋለሁ፣ እንድታደምጡትም ጋብዛችኋለሁ። Subscribe በማድረግ የደወል ምልክቷን በመጫን በርከት ያሉ ዓለም አቀፍና ሀገርኛ መረጃዎችን በየሰዓታቱ ልዩነት ታገኛላችሁ። ወደ ዝርዝሮቹ አለፍኩ፣ አብረን እንከታተለው። በቅድሚያም የሩሲያና የዩክሬን ጦርነት ተባብሶ የቀጠለ ሲሆን የሩሲያ ኃይሎችም የዩክሬን ዋና ከተማ ኪየቭን መቆጣጠራቸውን የዩክሬን ባለስልጣናት አረጋገጡ። የዩክሬን መከላከያ ሚኒስትር እንዳለው ከሆነ የጠላት ኃይል ሲል የጠራው የሩሲያ ኃይሎችም በከተማዋ ማዕከላዊ ክፍል ገብተው የሀገሪቱን ዋና ከተማ ኪየቭን መቆጣጠራቸውን አረጋግጧል። ባለስልጣናቱም በሰጡት መግለጫ የኪየቭ ነዋሪዎችም የሩሲያ ኃይሎችን በቤት ውስጥ በሚሰራ ተቀጣጣይ ፈንጂ ጭምር እንዲጋፈጧቸው ያልቻለ ደግሞ ወደ መጠለያ እንዲገባ ጥሪ አቅርበዋል። በማህበራዊ ሚዲያ ላይ የሚሰራጩ ቪዲዮዎች እንዳረጋገጡት የሩሲያ በርካታ ታንኮችም በኦቦሎን ከተማ በኩል አቋርጠው ወደ ኪየቭ ማዕከላዊ ከተማ ሲያልፉና ሀገሪቷን ሲቆጣጠሩ ተስተውሏል። ይህንን ተከትሎ የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ መግለጫ ሰጥተዋል። ዜሌንስኪ በሰጡት መግለጫ እንዳሉት ለሁሉም የአውሮፓ ሀገራት ለእያንዳንዳቸው ደውዬ ድረሱልን፣ እባካችሁ አግዙን ብዬ ነበር። ነገር ግን ከመወረር ማንም አያድነንም። ሁሉም የአውሮፓ ሀገራት አሜሪካን ጨምሮ ሁሉም ፈርተዋል፣ እንደማያግዙን ነግረውኛል። ነገር ግን ሁሉም ቢፈሩ እንኳን እኛ አንፈራም፣ ሩሲያን አንፈራም፣ እስከ መጨረሻ ድረስ እንታገላለን። እኔም ያለሁት እዚሁ ነው፣ ቤተሰቦቼም እዚሁ ናቸው። እኛን ሊገድሉንና ሊያጠቁን ይፈልጋሉ። እኛ ግን አንሸሽም፣ አንፈራም። እዚሁ ሆነን የሚመጣውን ሁሉ እንቀበላለን። ሁሉም ግን ፈርተዋል፣ እኛን ሊያድኑንም አይችሉም ሲሉ የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ለሀገሬው ሕዝብም ሁሉም ባለው ሁሉ የሩሲያን ወታደሮች እንዲታገላቸው ጥሪ አቅርበዋል። በሌላ በኩል ዩክሬን ውስጥ ጦርነት መቀስቀሱን ተከትሎ በሀገሪቱ በትምህርት ላይ የሚገኙ ኢትዮጵያውያንና በዩክሬን የሚገኙ ትውልደ ኢትዮጵያውያን በሙሉ ካሉበት ቦታ ከመንቀሳቀሳቸው በፊት ጀርመን ለሚገኘው የኢትዮጵያ ኤምባሲ ያሉበትን እንዲያሳውቁ ተጠይቀዋል። ኢትዮጵያውያን በአሁኑ ወቅትም ዩክሬን ውስጥ ስላሉበት ሁኔታ ቢቢሲ የዜና አውታር ያናገራት ተማሪ እሌኒ አብሮ እንደገለጸችው ከሆነ ሁሉም ወዴት እንደሚሄድ ግራ መጋባቱን በጭንቀት ላይ መሆናቸውንም ጠቁማ የተወሰኑትም ወደ ፖላንድ ድንበር መጓዛቸውን ተናግራለች። ኤምባሲው እንዳለው ኢትዮጵያውያኑም ዩክሬን ውስጥ ባጋጠማቸው ችግር ምክንያት በመደበኛነት ከነበሩበት ቦታ የሚንቀሳቀሱ ከሆነ ለደህንነታቸው ሲሉ በማንኛውም ጊዜ ጀርመን በርሊን ውስጥ ለሚገኘው የኢትዮጵያ ኤምባሲ እንዲያሳውቁ ምክርም እንዲያገኙ ሲል ጠይቋል። በሌላ በኩል መጠነ ሰፊ ማዕቀብ ከተለያዩ የዓለም ሀገራት የገጠማት ሩሲያ ዛሬ በአጸፋው እርሷም ማዕቀብ መጣሏን የጀመረች ሲሆን የሩሲያ ሲቪል አቪዬሽን ባለስልጣን የዩናይትድ ኪንግደም ወይም የእንግሊዝ አየር መንገዶች አውሮፕላኖችም በሩሲያ አየር ማረፊያዎች ፈጽመው እንዳያርፉና የሀገሪቱንም የአየር ክልል ዘልቀው ገብተው እንዳይጠቀሙ አግዷል። ሩሲያ ከዚህ ውሳኔ ላይ የደረሰችው የዩናይትድ ኪንግደም ባለስልጣናትን ውሳኔ ተከትሎ መሆኑን አስታውቃለች። ትናንትና የዩናይትድ ኪንግደም የሩሲያው ኤፍሎንት አየር መንገድ በብሪታንያ እንዳያልፍ ከልክላ ነበር። በዚህም የሩሲያ መንግስት ውሳኔ በረራዎችን ለመሰረዝ የተገደደው ብሪቲሽ አየር መንገድ ለመንገደኞቹ የተሰረዙ በረራዎችን እንደሚያሳውቅና ለትኬት የተከፈለ ገንዘብን እንደሚመልስ ይፋ አድርጓል። ይህ በግልጽ ከቁጥጥራችን ውጪ ቢሆንም ለተፈጠረው መጉላላት ይቅርታ እንጠይቃለን ብሏል አየር መንገዱ። አየር መንገዱ በሳምንት 3 ጊዜ ከለንደን ወደ ሞስኮ በረራዎችን ያደርግ ነበር። ይህ በዚህ እንዳለ የሩሲያ ተዋጊዎች ልዩ የኮማንዶ ኃይሎችም ወደ ዩክሬን ዋና ከተማ ኬቭ መግባታቸውን ተከትሎ የሩሲያው ፕሬዝደንት ቮሎዲሚር ዜሌንስኪ እኔን ሊይዙኝና ሊገሉኝ ይችላሉ ሲሉ ተናገሩ። የሩሲያው ኮማንዶዎችም እሳቸውን ለመያዝ ወደ ኬቭ መግባታቸውን የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ተናግረው ዜሌንስኪ ለደህንነታቸው መስጋታቸውንና በኮማንዶቹ እጅም ሊወድቁ እንደሚችሉ በዛሬው ዕለት በሰጡት መግለጫ ተናግረዋል። የሩሲያ ኃይሎች ወደ ከተማዋ መግባታቸውን ተከትሎ ቤተሰቦቻቸው ጭምር አደጋ ላይ መውደቃቸውን ተናግረው ፕሬዝደንቱ ሆኖም ሀገራቸውን ለቀው የትም እንደማይሸሹና እዚያው ባሉበት ሁኔታዎችን እንደሚጋፈጡና እንደሚጠብቁ ተናግረዋል። ይህ በዚህ እንዳለ የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከደቂቃዎች በፊት በሰጡት መግለጫ ሁሉም የዩክሬን ጦር በሙሉ ወታደሮች ትጥቃቸውን እንዲፈቱና ለሩሲያ ወታደሮች እጃቸውን እንዲሰጡ አሊያም ትጥቃቸውን ፈተው በሰላም ወደ ቤታቸው እንዲሄዱ አሳስበዋል። እስካሁን ድረስ የሩሲያን ጦር መመከት አልቻላችሁም ያሉት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለዩክሬን ወታደሮች ባስተላለፉት መልእክት ላትችሉን ከዚህ በኋላ አትዋጉም፣ ውድ ሕይወታችሁንም አትገብሩ፣ ለልጆቻችሁና ለሚስቶቻችሁ ትረፉ። ስለዚህም መሳሪያዎቻችሁን አስረክባችሁ ትጥቃችሁን ፈታችሁ ወደ ቤታችሁ ሂዱ። ደግሞም በዛ ላይ ሙሉ የዩክሬን ሰራዊትም ትጥቁን ከፈታ እኛ ለመነጋገር ዝግጁ ነን ብለዋል ሰርጌይ ላቭሮቭ በሰጡት መግለጫ። ይህ በዚህ እንዳለ የሩሲያ ኃይሎች የዩክሬንን ዋና ከተማ ኬቭን መቆጣጠራቸውን ተከትሎ የዩክሬን መከላከያ ኃይል ማናቸውም የዩክሬን ዜጋ ወጥቶ ከሩሲያ ወታደሮች ጋር እንዲዋጋ ብሏል። የወታደሮቹ አዛዥ መግለጫ በዚህ ውጊያ የእድሜ ገደቦች የሉም ያለ ሲሆን ይህም ለአካለ መጠን ያልደረሱ ልጆችም ትግሉን እንዲቀላቀሉ ሊፈቀድ እንደሚችል ያሳያልም ተብሏል። ከዩክሬን ጦር ኃይሎች ጦር አዛዥ ጋር በመስማማት ከ60 ዓመት በላይ የሆናቸው ዜጎችም ጭምር በአርበኞች ሰራዊት እንዲሳተፉ ወስነናል። ይህም ጥሪ በአካልም ሆነ በሞራል ዝግጁ የሆኑትንና ጠላትንም ለማሸነፍ የተነሱትን ሁሉ የእድሜ ባለጸጎችን ይመለከታል በማለት የመከላከያ ሚኒስትሩ በሰጡት መግለጫ ገልጸዋል። ይህንን ሩሲያም በዩክሬን ላይ እየፈጸመችው ያለውን ተግባር ምዕራባውያንና አሜሪካ ወረራ እያሉ እየጠሩ ባለበት በአሁኑ ሰዓት ቻይና ጉዳዩን ወረራ ሳትለው ቀርታለች። ቻይና የረዥም ጊዜ አጋሬ ባለቻት ጎረቤቷ ሩሲያ በዩክሬን ላይ ወረራ ብትፈጽምም የሞስኮን እርምጃ መቃወምን አልመረጥኩም ብላለች። የቻይና የውጭ ጉዳይ ሚኒስትር ሩሲያ በዩክሬን ላይ የፈጸመችውን ወረራ ብሎ ከመጥራት ተቆጥበው የደህንነት ስጋት ብለውታል። የቻይና ውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዌንቢን ምንም እንኳን ቻይና የሁሉንም ሀገራት ሉዓላዊ የግዛት አንድነት ብታከብርም አሉ፣ ምክንያታዊ የሆነውን የሩሲያን የደህንነት ስጋትም በእጅጉ ትገነዘባለች፣ ታውቀዋለችም ብለዋል። ቃል አቀባዩ አሁን የዩክሬን ቀውስ በዲፕሎማሲያዊ መንገድ ለመፍታት እድሉ አለ ያሉ ሲሆን ቃል አቀባዩ ቀውሱን በዲፕሎማሲያዊ መንገድ ለመፍታት ንግግር እንዴት ሊደረግ እንደሚችል ምንም አላሉም። በተጨማሪም ሩሲያ እውቅና ስለሰጠቻቸው ስለ ሁለቱም የዩክሬን ግዛቶች በተመለከተ የቻይና አቋም ምን እንደሆነ ከመግለጽ ተቆጥበው ሩሲያም የደህንነት ስጋት እንዳለባት የሚደበቅ አይደለምም ብለዋል።
ጦርነቱን በተመለከተ አሁን ላይ በርካታ ሰዎች ሕይወታቸውን እንዳጡ እየተዘገበ ሲሆን የዩክሬን የመከላከያ ኃይልም መዋቅሩ እየፈረሰ በርካታ የሰራዊቱ አባላትም መደምሰሳቸውን ከሩሲያ በኩል የሚወጡ መረጃዎች እየገለጹ ይገኛሉ። አሁን ላይ ተበታትኖ የቀረው ጥቂት የዩክሬን መከላከያ ኃይልም ለመከላከል ተጨማሪ ውጊያዎችን እያደረገ ቢገኝም ዋና ከተማዋ ኪየቭን ጨምሮ አብዛኛው የሀገሪቱ ክፍል በሩሲያ ኃይሎች እጅ ስር ወድቋል። ወደ ሌላኛው መረጃ ስናቀና ኢትዮጵያ ከሶስት የአፍሪካ ሀገራት ጋር ጠንካራ ትብብር መፍጠሯ የተሰማ ሲሆን ጉዳዩ በህዳሴ ግድብ ምክንያት ከኢትዮጵያ ጋር ውዝግብ ውስጥ የገባችው ግብፅን ከወዲሁ ማስደንገጡ ተሰምቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የተፈጠረው ይሄው ኢትዮጵያ ከናይጄሪያ፣ ከአልጄሪያና ከደቡብ አፍሪካ ጋር በደህንነትና በሌሎችም ጉዳዮች ትብብር መፍጠሯ የተሰማ ሲሆን ከሰሞኑ ለአውሮፓ ህብረትና የአፍሪካ ህብረት መሪዎችም ለተካሄደው ስድስተኛው ስብሰባ ላይ የተሳተፉት የሀገራቱ መሪዎችም የቡድን አራት ህዝቦች የሚል ስያሜ ያለው የተለያዩ የአፍሪካ ተኮር ጉዳዮች ላይ ትኩረቱን የሚያደርግ ግንባር መመስረታቸውን አስታውቀዋል። ሀገራቱ በብራሰልስ በነበራቸው ቆይታ የጋራ አህጉራዊ ጉዳዮቻቸውን በትብብር ለመፍታት የሚያስችላቸው አንድነት ለመፍጠር የደረሱት ስምምነት ግንባሩን ለመመስረት ምክንያት እንደሆነ የጠቆመው ሚድል ኢስት ሞኒተር ሀገራቱ ልዩነቶቻቸውን ወደ ጎን በማድረግ በአፍሪካዊ ጉዳዮች ዙሪያ የሚኖራቸውን አቋም የሚያነሱበትና ስምምነትም ላይ መሰረት ማድረጉን ጠቅሶ በኢትዮጵያው ታላቁ ህዳሴ ግድብ ምክንያትም ከኢትዮጵያ ጋር ውዝግብ ውስጥ የገባችው ግብጽ የአራቱን ሀገራት ስምምነት ግንባር መፍጠርንም በግልጽ መቃወሟ ተገልጿል። ይኸው G4 ተብሎ የተጠራው የጋራ ግንባርም በሚመጣ የደህንነት ስጋት ላይ በመከላከያ ኃይል፣ በዲፕሎማሲና በሌሎችም በማናቸውም ዘርፎች አብረው በጋራ አራቱ ሀገራት ለመቆም ያስችላቸዋልም ተብሏል። ይህ አራቱ አፍሪካዊ ሀገራትም የፈጠሩት የጋራ ግንባር ከወዲሁ ግብፅን ጨምሮ ሌሎችንም አካላትም ማስደንገጡ ነው የተሰማው። በሌላ በኩል ግብጽ የታላቁ የኢትዮጵያ ህዳሴ ግድብ ለመጀመሪያ ጊዜ ኃይል ማመንጨት መጀመሩን በኦፊሻላዊ ደረጃ እንደምትቃወመው መግለጿ የሚታወስ ሲሆን ለዓመታት የዘለቀውና ከ2 ዓመት በፊትም የተቋረጠውን ድርድር በአስቸኳይ እንዲቀጥል ለአፍሪካ ህብረት በላከችው የመጠየቂያ ደብዳቤ ላይ የተመለከተ ሲሆን ኢትዮጵያ ያለማንም ተቀናቃኝ የህዳሴውን ግድብ የኤሌክትሪክ ኃይል ለማመንጨት እንድትችል በማድረግ ረገድም በአፍሪካ ህብረት ውስጥ ስማቸው ያልተጠቀሰ ከፍተኛ ባለስልጣን ከኢትዮጵያ ጎን ወግነዋል የሚል ቅሬታ ለህብረቱም ማቅረቧን የዲፕሎማቲክ ምንጮች አመላክተዋል። በመጨረሻም ከ3 ዓመት በፊት በኢትዮጵያ ቢሾፍቱ ደብረ ዘይት የተከሰከሰው አሰቃቂው የኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 አውሮፕላንን ጨምሮ ከ5 ወር በፊት በተመሳሳይ በኢንዶኔዥያ ያጋጠመው አደጋን በሚመለከት ዶክመንተሪ ፊልም ተዘጋጅቶ ለእይታ መቅረቡ ተሰማ። ኢትዮጵያውያንን ጨምሮ የ35 ሀገራት ዜጎች የሆኑት 157 ሰዎች በአሳዛኝ ሁኔታ ነፍሳቸውን የተነጠቁበት አደጋም በኢትዮጵያ በቢሾፍቱ ደብረ ዘይት ያስተናገደው የኢትዮጵያ አየር መንገድ ንብረት የሆነው ቦይንግ 737 ማክስ አውሮፕላን ታሪክ በሲኒማ መልክ የቀረበ ሲሆን በኔትፍሊክስ የፊልም መመልከቻ አማካይነት ለእይታ የበቃው የኢትዮጵያና ኢንዶኔዥያ አየር መንገዶች አንድ ዓመት ባልሞላው በ5 ወራት ርቀት ጊዜ ውስጥ በአጠቃላይ 387 ሰዎችም ሕይወታቸውን የቀጠፈው የቦይንግ 737 ማክስ አውሮፕላን ዙሪያ የሚያተኩረው Downfall በሚል ርዕስ ለተመልካች መቅረቡ ተገልጿል። በመጋቢት ወር ላይ በተከሰተው የቢሾፍቱ አደጋ የ24 ዓመት ልጁ ሳሚያ ሮዝ ስቱሞን ያጣው ማይክል ስቱሞ ከዚያ ዕለት ጀምሮ ያሉትን ነገሮች ማስታወስና ማሰብም አልቻልኩም፣ ሁሉም ነገር በዚያው ዕለት እንደቆመ ነው፣ አይምሮዬ ቆሟል ሲል በአሳዛኝ ሁኔታ ይገልጻል። አደጋውን ተከትሎ ማይክል የሚዲያ ሰዎችን፣ ባለስልጣናትና የኮንግረስ አባላትን ቢያነጋግርም በወቅቱ ቦይንግ አደጋውን በሚመለከትም የአብራሪዎች ቸልተኝነት እንደሆነ በስፋት ማስነገር የጀመረበት እንደሆነ በዚሁ ፊልም ላይ የሚመለከት ሲሆን በ5 ወር ውስጥም ሁለት ተመሳሳይ መልኩ የተከሰቱና በአንድ አይነት አውሮፕላንም የደረሱ አደጋዎች ለአቪዬሽን ዘርፉ አዲስና ያልተለመዱ ከመሆናቸውን ባሻገር ችግሩም በቀጥታ አውሮፕላኖቹም የጥራት ችግር ያለባቸው በረራ እንዲያደርጉ በፈቀደው የቦይንግ ኩባንያ አማካይነት የተፈጠረ ችግር መሆኑን በመጠርጠር አውሮፕላኖች ከበረራ ሲታገዱና በስተመጨረሻም በምርመራ ሁሉም ተደርሶበት የቦይንግ ጉድ ሲጋለጥ ፊልሙ በማሳየት ያበቃል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።